ወንድሜ መጽሐፍ ቅዱስ ሰጥቶኝ ነበርና አላነበብኩትም። ዝም ብዬ ሻንጣ ውስጥ አስቀምጨዋለሁ።
ለኮንሰርት ነው የምትሄዱት?
እኔ ለኮንሰርት ነው የምሄደው እና መጽሐፉን ሳይሆን ስለምፈራ
ለዘፈን እየሄድክ ቁጭ ነው።
እና እሱን ደብቄ እንደገና ደግሞ land ልናረግ ስንል አንድ እህት ጀርባዬን ነካ ነካ አረገችኝና ጌታ ይወድሃል አለችኝና አዎ አሜን አልኳት።
እዛ አውሮፕላን ውስጥ?
እችን ስጦታ ልሰጥህ ነበር፣ ምንድን ነው ብዬ ስቀበል መጽሐፍ ቅዱስ ነው እሱ።
እዚህ ጋር አስደብቀው እንደገና
አልችልም። ተቀበልኩኝ። እሱንም አስገባሁት እንትኔ ላይ የ hand luggage ውስጥ አስገባሁትና ሌሎቹ እንዲገቡ እኔና አንድ ሁለት ሰዎች እንድንመለስ ሆነ ማለት ነው። ተሞከረ፣ ግን የግድ እቺ እንትኗ ተስተካክላ መምጣት አለባት። ቪዛው አለ፣ ግን በ negative አላየውም። የእግዚአብሔር ፕሮግራም መመለሴን በጣም ነው የምወደው። ምክንያቱም ስመለስ 24 ሰዓት መጽሐፍ ቅዱስ እያነበብኩ ነው የተመለስኩት። አንዳንዴ በእንትን እምቢ ስትል በእንትን ይመጣል።
አዎ።
ያነበብኩኝ ተመለስኩኝ። ከዛ በኋላ በእግዚአብሔር መንግስት ውስጥ ቀረሁ አለ።
አልተመለስም።
ከዛ በኋላ አልተመለስኩም።
ያቺ ናት ጥበብ ወርቅ የአደባባይ የምትባለው ማስታወስ ማዞሪያ።
ጥበብ ወርቅ ማዞሪያ።
ነዋይ ብዙ ጊዜ ይላታል እንደዛ።
አዎ። ውስንነቶች ይኖራሉ፣ መስዋዕትነት ሊከፈልባቸው ይችል ይሆናል እና የሚናፍቁ እንደ ይሄ ቢሆን እንደቺ በርን ብትከፈት የምትለው ነገር ይኖር ይሆን?
እውነት ነው። ከ night club ጀምሮ ያሉ ጓደኞቼን extremely ነው የምናፍቃቸው፣ extremely ነው የምወዳቸው፣ ሁሌም ደግሞ የምጸልይላቸው እና እድል ባገኘው አጋጣሚ ያው እንገናኝ። ግን እዚህኛው ስራ ላይ በጣም ስለተጠመድኩኝ ያው የመገናኘቱ ነገር በፊት ያው የሚያገናኝ ብዙ ነገር አለ። አሁን መስመሩ ስለሌለ የግድ ለሻይና ለቡና ብለህ ካልሆነ ያ negative part ያው አያገናኝ። የእግዚአብሔርን ቃል ልስማ ብሎ ካልመጣ በስተቀር እና በጣም ወዳቸዋለሁ፣ በጣም እናፍቃቸዋለሁ እና ሁሌም ሳገኛቸው የምላቸው ሁልጊዜም እግዚአብሔር ተስፋን የሚሰጥ አምላክ ስለሆነ hope አለ፣ ጌታ የሚረዳቸዋለን፣ እንጸልያለን። በጣም ወዳቸዋለሁ።
የምታካፍለን ነገር ካለ?
ለሚዲያ የማይመቹ ብዙ ነገሮች ውስጥ ነበርኩኝ። ከዚህ ሁሉ እግዚአብሔር ነቅሎ እኛን ሲያመጣ ለሌሎቹ የሚያሳየውና የሚናገረው ነገር ምንድን ነው ካልሽኝ እግዚአብሔር ይችላል ነው። ስለዚህ እግዚአብሔር እንደሚችል ለማሳየት ሊመጣ የማይችል፣ ሊቀየር የማይችል፣ ሊለወጥ የማይችል፣ በገንዘብ ፍቅር የተያያዘ፣ በሱስ የተያያዘ፣ ለመነገር የማይመቹ በጣም በብዙ ነገሮች ውስጥ ያለውን ጥበቡን ነቅሎ አምጥቶ እግዚአብሔር እችላለሁ ብሏል። ስለዚህ ማንም ሰው ወደዚህ መጥቶ ማረፍ ይችላል። እሱም ብሏል እኮ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ ከሆዱ የሕይወት ውሃ ወንዝ ይፈልቃል አለ። ወደ ክርስቶስ ሰው ከመጣ የጠማው ሁሉ ወደ እሱ መምጣት ይችላል። የተጨነቀ ሁሉ ወደ እሱ መምጣት ይችላል። So ሕይወት ክርስቶስ ነው። ዛሬ እንግዲህ በዓሉም ስለሚፈቅድልን ዛሬ መድኃኒት ተወልዶልናል።
አዎ።
ያ መድኃኒት ክርስቶስ ነው፣ ጌታ የሆነ በእርሱ የሚያምን ሁሉ የዘላለም ሕይወት አለው። ለዓለም ላሉ ሕዝቦች በሙሉ ከፈቀዳችሁልኝ ወደዚህ ወደሚያሳርፈው ጌታ እንዲመጡ ግብዣ አቀርባለሁ። የጌታ ስም የተባረከ ይሁን።
አሜን።
አሜን። ጥበቡ ወርቅዬ የቀድሞው አርቲስት የአሁኑ አገልጋይ እንግዲህ ህይወቱን አየን። ከ10 ዓመታት በኋላ ነው ወደ ሚዲያ የመጣው። በጣም ደስ ብሎናል።
እንግዲህ እንኳን አደረሰህ ልንለው እኛም መጣን። በፊትም ተወዳጅ ነበር፣ አሁንም ተወዳጅ ሆኖ እንግዲህ በመንፈሳዊ ሕይወት እያገለገለ ነው። በጣም ጥሩ ጊዜ ነበረን። ጥበቡ ስለሰጠህን ጊዜ በጣም አድርገን ነው በድጋሚ
በጣም እናመሰግናለን።
እኔም አመሰግናለሁኝ።
የምናመሰግነው።
ተባረኩ።
እንኳን አደረሰህ ለበዓሉ ከነ ቤተሰቦችህ።
አዎ፣
አሜን።
እኛም እንግዲህ በያላችሁበት ሆናችሁ የገና ዋዜማን በቅዳሜን ከሰዓት ከኛ ጋር ያላችሁ በአጠቃላይ እንኳን አደረሳችሁ እንላለን። ወደ ቀሪ የቅዳሜን ከሰዓት የበዓል ልዩ ዝግጅቶቻችን አለፍን። አብራችሁ
አብራችሁን ቆዩ።